አለይኩም ወራህመቱላሂ ወበረካቱ። ውድ የኪነ ኢስላም ፕሮግራም ተከታታዮች እንደምን ሰንብታችኋል? ሳምንት በኡስታዝ አልላህ መህዲ ተዘጋጅቶ ለአንባቢያን በቀረበው ፍቅርህ አሸነፈኝ በተሰኘ የመጽሐፍ ምርቃት ፕሮግራም ክፍል አንድን ወደ እናንተ ማድረሳችን ይታወቃል። እነሆ በዛሬው የኪነ ኢስላም ፕሮግራማችን የመጨረሻውን ክፍል ይዘን ቀርበናል። ተከታተሉን። በፕሮግራሙ ላይ ከንጹህ ቆዳ የተዘጋጀ በልዩ የሥነ ጥበብ ውጤት የተሰራ ፍቅርህ አሸነፈኝ ጽሑፍ ጎልቶ የሚታይበት፣ ከስሩም የመስጂድ አልሐረም ምስል ያረፈበት ልዩ ስጦታ በጨረታ መልክ ቀርቦ በርካቶች ተሳትፈውበት በርካታ ገንዘብ ለየቲሞች የተበረከተበት ፕሮግራም ነበር።
አያስቀናም? ይሄ ሰውዬ ትንሽ አላህ ቆይቶት 20 ዓመት ቢጨምር ምን ሊሆን ይችላል? አላህ ያቆይህ። አሁን ምንድን ነው ይዘህልን የመጣኸው?
ቢስሚላህ፣ አሁን ልነግራችሁ ያሰብኩት አንድ ነገር አለ። የኑዕማን አሊ ካህን የምታውቁት ከሆነ የእሱን ብዙ lecture ኦች እከታተላለሁ እና አንድ ጊዜ ኑዕማን አሊ ካህን ንግግሩን እያደረገ ባለበት ጊዜ አሜሪካ ውስጥ የ Western ውስጥ በጣም ሙስሊሞች እየከፈሩበት ያለ አንድ ነገር አለ። አክብሮተ ኃይላት ልክ እንደ ፕሮቴስታንት ሃይማኖት ያሉ የሚሰሩት ነገር አለ። ምንድነው? Where does the Quran says Allah is love? ቁርአን መጽሐፍ ቅዱስን Bible ን ስትመለከቱ አብዛኛው ቦታ ላይ እግዚአብሔር ፍቅር ነው ይላል። God is love ይላል። የት ቦታ ላይ ነው አላህ Subhanahu Wa Ta'ala ፍቅር ነው የሚለው? ነው የትም ቦታ ላይ የለም እያለ ይናገራል። እና ማን ነው ታዲያ ወሁወል ገፉሩል ወዱድ ብሎ ያለው ብሎ ብዙ ሰዎችን ወደ እስልምና የመለሰበት አጋጣሚ አለ ኑዕማን አሊ ካህን። የኡስታዝ አለላ ማሂድ መጽሐፍ ስመለከት ያ ማለት እኔ አሁን ልክ ፕሮግራም ከተጀመረ በኋላ ያዩዋቸውን ነገሮች ልንገራቸው። አንደኛው ከሉጋ ከአረብኛ ቋንቋ አንጻር ነው። ሑብ የሚለው ቃል ሐና ባ አለው። እስኪ ሑብ በሉላቸው። ሑብ በሉ አንዴ፣ አንዴ ድገማት። ሑብ በሉ። የመጀመሪያ ፊደል ሐ ነች። ሐ በጥገኛው ጉሮሯችን ስር ስትወጣ፣ ባ ደግሞ በጫፉ ከንፈራችን ስር ነው የሚወጣው እና ከአረብኛ ፊደሎች ውስጥ የትኛውም ዴቭ ፊደል የለም እንደ ሐ ማለት ነው ከጥግ የሚወጣ፣ እንደ ባ የለም ደግሞ ጫፍ ላይ የሚወጣ የሚንሳፈፍ ቃል ማለት ነው። ማንኛውም የዓለማችን ቃላት በሁለቱ መካከል ነው፣ በሐና በባ መካከል ነው የሚሽከረከሩት ማለት ነው። አሁን የሚሽከረከሩት ያልኩት ቃል ራሱ በአፌ ውስጥ ሲነገር በሐና በባ መካከል ነው ያለው እና የትኛውም ቃል ከሑብ አይወጣም። የትኛውም ቃል ከሑብ አይወጣም። የሚገርማችሁ ደግሞ በአረብኛ ላይ ዶማ የሚጠቀሙት ብዙ ጊዜ ለምንድን ነው? ዶማ ጥንካሬ strongest ነው የምታሳይ ነውና we have a strongest emotion for someone we love፣ ለምንወደው አካል ጠንከር ያለ emotion ይኖረናል። ስለዚህ አላህ Subhanahu Wa Ta'ala ስንወደው ሐ ላይ ዶማ እንጠቀማለን ማለት ነው። በጣም የሚያጅበኝ ይሄ ሳይሆን በፍቅር የወደቀ አካል ደግሞ በአረብኛ ሙሂብ ተብሎ ይጠራል። ከስራ ስትገባ ሙከሰር ይባላል። لأنه قد كسر قلبه ማለት ነው። ቀልቡ ስለተሰበረች ሙሂብ አሉት ይባላል። እና ወይም love someone የሆነ አካል በምንወድበት ጊዜ በፍቅሩ እንወድቃለን፣ በፍቅሩ እንንበረከካለን ማለት ነው። ከአላህ Subhanahu Wa Ta'ala በላይ አፍቃሪ የለም ብሎ ተናገረና ወሁወ አልገፉር አልወዱድ፣ እሱ ነው መጥቶ የሚወድህ፣ ፍቅር አሸነፈኝ ይላል። የመጀመሪያ እስከ 10 ምናምን ያሉትን የኡስታዝ መጽሐፍ ሳነብ ይህንን ነበር ያስገነዘበኝና ይህንን መጽሐፍ አላህ ካለ የምጠብቀው በትላልቅ መጽሐፍት ቤቶች የብዙ ኩፋሮች ሂዳያ እንደሚሆን ተስፋ አደርጋለሁ። አላህ ፍቅር ነው።
መጽሐፉን የገለጸበት መንገድም በጣም ደስ የሚል ነገር ነው። እውነት ነው። ቅድም መግቢያችን ላይ ስናወራ የነበረው ነገር ፍቅር ስንል ሰዎች የሚወስዱት ወደ ሌላ መንገድ ነው። ግን ፍቅርን ከእስልምና በላይ ሊያስተምር የሚችል አካል የለም። እዚህ ኡስታዞቻችን በጣም ሲደሰቱብህ አይቻለሁ። እንኳን ደስ ያለ። እነሱም ማስደሰት በራሱ ትልቅ ነገር ስለሆነ ማለት ነው። 1000 ብር ብሏል እዚህ ወንድማችን፣ 1100 ብር ሆኗል። የደረሰ ነው። የኡስታዝ አንደበት ናፍቆናል። ስለዚህ ወደዚህ እንዲመጣ ትንሽ ሰዓት እንዲሰጠው ለባለ 45ቱ ልንሰጥ ነው። ስለዚህ ዋሂድ ኡስታዝ اثنين ጨርሰው እባክህ በአንተ ያምራል። ዋሂድ اثنين ከዛ ቀጥል።
ሶስት። አሸናፊው 45,000 ብር ላይ ማነው?
ነገር ግን ወንድማችን በ45,000 ብር ስምህን አልነገርከንም እባክህ። አውሰን ደሱ እባላለሁ።
ደሱ ጀምሮ እየተሳተፈ የነበረ ወንድማችን ነው።
አቦ
በርካታ መጽሐፍትን ገዝቷል፣ ለየቲሞችም አበርክቷል። 45,000 ብር ላይ በሽሽት ቁጥር አሸንፏል።
ሌላ መልእክት አለ። ፈይሰል ጋር ደግሞ ሌላ መልእክት አለ። እስካሁን ድረስ ስታገለው ነበረ። ነገር ግን ሰዓት ስለመቆጠብ በዚህ ሁኔታ ይህን ህዝብ እዚህ እንዳናሳድረው ባሸነፍ መክፈል አይቀርም ነበርና በአናቱ ላይ 30,000 ብር ጨምርበታል።
አላሁ አላሁ አክበር።
አላሁ አክበር፣ ስለዚህ እባክህ አለላህ ወደዚህ ትመጣልናለህ።
ጠቅለል ሲደረግ መጨረሻ ላይ የተጨመረችዋን ሳንቲም እዚህ ላይ ከጨመርናት 96,590 ብር ከህፃኗ ልጅ 45 ሳንቲም ጋር ሆኗል ማለት ነው። አላሁ አክበር፣ አላሁ አክበር።
ስለዚህ እሺ፣ አላሁ አክበር። 4,000 ድፍን 100,000 ብር
4,000 ከድር ሞልቷታል። 100,590 ብር ነው። 600 አድርጓታል። እኔ ልጨምር 9 ብር ከ55 ሳንቲም ይሞላል።
ኡስታዝ ራስ ሙላ፣ ራስ ሙላ።
ይችላል። 9 ከ55 ሙሉ እኔ 400 ሞላና 101,000 እንድትሆን።
እኔ ይህንን ጨረታ የታገልኩበት እና አሸንፌ መውሰድ የፈለግኩት
አላሁ አክበር፣ አላሁ አክበር።
አላህ ይቀበል ወንድማችን፣ አላህ ይቀበል።
ፕሮግራሙ ቀጥሏል። ተወዳጁ ዳኢ ኡስታዝ አቡበከር አሕመድ ከመጽሐፉ ርዕስ በመነሳት አላህ ለባሮቹ ስላለው ውዴታና ፍቅር አጭር መልእክት አስተላልፏል።
የአላህ ፈቃድ ሆኖ ዛሬ ላይ ደርሰናል። ከረጅም ጊዜ መለያየት በኋላ እንድንገናኝ አላህ ፈቅዷል። የብዙዎቻችሁ ዱዓ የብዙዎቻችሁ ፍቅር አሸንፎ ዛሬን አሳይቶናል። እንወዳችኋለን። አላህ ይውደዳችሁ። ምናልባት ከኔ የተሻለ መናገር የሚችሉት እነ ኡስታዝ ያሲን፣ እነ ኡስታዝ በድሮ ካሚል ቢናገሩ ደስ ይለኝ ነበር። እንግዲህ እድሉ ስለተሰጠ እነሱንም ወክዬ እናገራለሁ ኢንሻአላህ። ያው ዛሬ የተገኘነው በዚህ ታላቅ መጽሐፍ ምረቃ ላይ ነው። ወንድም አለላህ አላህ ጀዛውን ይክፈለው። ትልቅ ክፍተትን ለመሙላት እጁን አሳርፏል። አንድ እርምጃ ተራምዷል። መጽሐፉ ውስጡ የምናውቃቸው መልእክቶች የሚመስሉ ሊኖሩ ይችላሉ። ይዞት የተነሳው መልእክት ግን ወይም ደግሞ አርስቱ በጣም ወሳኝና በተለይ ማህበረሰባችን ካለበት ዛሬ የተለያየ የህይወት ውጣ ውረዶች ገጥመው ሰዎች ዲናቸውን በቋፍ ላይ ባሉበት ላይ አላህን አውቀው አላህ ጋር መኖር እንዲችሉ፣ በአላህ ፍቅር ተሳስረው የአላህን ውዴታና ፍቅር ማግኘት እንዲችሉ አመላካች የሆነ መጽሐፍ ስለሆነ ትልቅ ያደርገዋል። መጽሐፉ ትልቅን አርስት መርጧል። አላህ የመረጠው መጽሐፍ የመረጠው አርዕስት ወይም ደግሞ የጻፈው መጽሐፍ ትልቅ ክፍተትን እንደሚሞላ ተስፋ አደርጋለሁ። አላህ እንግዲህ አኸራ ላይ ሚዛኑን ከፍ የሚያደርግለት መጽሐፍ ያደርግለት ነው ወንድማችን። እንደ መጽሐፉ አርስት እንዳለ ሆኖ አላህ ለባሮች ያለው ውዴታ ወይም ደግሞ የአላህ ፍቅር ለሰው ልጆች ወይም ለፍጡራን ሁልጊዜ ግንኙነታችን ፍቅርን መሰረት ያደረገ እንዲሆን አላህ ይፈልጋል። እኔ አጭር ነገር ነው መናገር የምፈልገው። ቁርአን ሪሳለት ሰማዊ ሰማያዊ መልእክት የሆነው ቁርአን አጠቃላይ ቁርአኑ የሚጀምረው ቢስሚላህ الرحمن الرحيم ነው። ደብዳቤው የአላህ ደብዳቤ በአላህ እዝነትና ፍቅር ነው የሚጀምረው። ደብዳቤው ስንገባበት ከአላህ ስሞች ውስጥ ውድና የአላህን ትልቅነት፣ እዝነትን፣ ፍቅር የሚገልጹት ስሞች ናቸው የሚጀምሩበት። አርረህማን አርረሂም፣ አልጀባሩ ሙንተቂም ብሎ አልጀመረም አላህ ስብሓነሁ ወተዓላ። አላህ እንደሚበቀል እንደሚቀጣ ብርቱ መሆኑን የሚያሳይ መልእክት ይዞ አይደለም። ይሄን ቁርአን ካልሰራችሁበት፣ መመሪያዬን ወደ መሬት ካላወረዳችሁት እቀጣችኋለሁ፣ በቀላችኋለሁ አይደለም እያለ አላህ በፍቅር እንድንገባበት ስለሚፈልግ ቁርአኑን በፍቅር ጀምሮታል አላህ ሱብሓነሁ ወተዓላ። አላህ የፍቅር ጌታ ሰዎችን በፍቅር እንዲመጡ ይፈልጋል። ባሮችም እሱን እንዲገዙት የሚፈልገው በፍቅር ነው። ግንኙነታችን ፍቅርን መሰረት ያደረገ ነው። አላህ Subhanahu Wa Ta'ala ጀነት ስላለው ጀነቱን ብለን ብቻ አይደለም ጌትነቱን ፈልገን ነው የምንገዛው። አንዲት በመካከለኛው ዘመን አልመጅኑን አልዓቂላ ከሚባሉ ሰዎች ረይሓነት አልበለዊያ የምትባል ሴት አንዲት አብያት ነበረ የምትለው። ሰዎች እብድ ብለው ይጠሯቸዋል። እብድ ግን አልነበሩም። ዱንያን በመተው አላህን በማፍቀር ከሰዎች ጉዳይ ስለወጡ ሰዎች እንደሚቆጥሯቸው ነበርና ዑለሞች የእነዛን ሰዎች ታሪክ ሲጽፉ መጅኑን አልዓቅላ ይሏቸዋል። አቅለኛ የሆኑ እብዶች ይሏቸዋል። ለዛ ነው መቼ አበድክ ተብሎ አንዱ የዛ አይነቱን ሰው ሲጠይቁት መቼ ነው ያበድከው ሲሉት አላህን ያወቅኩት ጊዜ አበድኳል። ዱንያን ተውኩ፣ አላህን ብቻ ወደድኩ ወይም አላህን መገዛት ጀመርኩ። እና እቺ ከነዛ ሰዎች ከሚጠቀሱ ታላቅ ሴት ረይሓነት አልበለዊያ አንድ መልእክት አላት። እዛ መልእክት ላይ የምታነሳው ፍቅርን ብቻ ነው። የአላህን ሸውቅ፣ የአላህን ናፍቆት፣ የአላህን ውዴታ፣ አላህን ያላትን ፍቅር ትገልጽና ምንድነው የምትለው? ጣለ ሸውቂ መታ የኩኑ ሊቃ፣ ጌታዬ ናፍቆቴ ረዘመ፣ ፍቅሬ በረታ፣ አንተ ጋር የምገናኘው መቼ ይሆን ትላለች። እዛ ላይ ትቀጥልና ምን ትላለች? ቅድም ያልኳችሁ መልእክት ለማስተላለፍ ነው። ለይሰ ሱዓሊ ሊልጅናን ነዒመን ገይረ አኒ ኡሪዱሃ ሊአራክ፣ እኔ ጀነትን ጸጋዋን ለመደሰት አይደለም የምናፍቃት፣ አንተ ጋር ለመገናኘትና አንተን ለማየት ነው። ያን አፍቃሪ ጌታ ለማግኘት ነው የምፈልገው ትል ነበር። እና አላህ Subhanahu Wa Ta'ala ሰዎች የአላህ አፍቃሪነት ሲገባቸው ምላሻቸው ይሄ አላህ ጋር የሚኖረን ግንኙነት የእሱን ትልቅነት የእሱን አፍቃሪነት አውቀን እስላምን በዛ መስመር ውስጥ ስንገባበት የአላህ ምላሻ ነው የሚሆነው። አላህ Subhanahu Wa Ta'ala ለእናታችን ኸዲጃ የምድራችን ታላቅ ሴት የእስልምና ምናልባት ለውላ ከዲጃ እናታችን ከዲጃ ባልነበሩ እስልምና ዛሬ ምን ላይ ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ከዲጃን የሚገልጹበት መገለጫ አለ አይደለም? እናታችን ከዲጃ ከሞቱ ከ14 ዓመት በኋላ መካን ከፍተው ሲገቡ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ከዲጃን የሚገልጹበት ወይ ነበር። የከዲጃን ጓደኞች ፈልገው ስለ ከዲጃ ፍቅር ያወሩ ነበር። እናታችን አኢሻ ረዲየላሁ ዐንሃ ቀንተው ጠየቁ። የከዲጃ ጓደኞች ጋር ያላቸውን ግንኙነት አይተውና ማዚልት ተዝኩርሃ፣ ያችን ባልቴት፣ ያችን አዛውንት፣ ያችን ሽማግሌ አሁንም አልረሳሃትም? እኔ ወጣቷን ልጃገረዷን ይዘህ እንኳን ከ14 ዓመት በኋላ ታስታውሳታለህ? ነብዩ ፊታቸው ላይ የተለወጠ። ወላሂ ማ በደለኒ አላሁ ኸይረን ሚንሃ፣ በእሷ ማንንም መልካም አልተካኝም። አመነት ቢ ኢዛ ከፈሩ ቢ الناس፣ ሰዎች ሲክዱኝ አመነችብኝ። ወሰደቀት ቢ ኢዛ ከዘቡ ቢ الناس፣ ሰዎች ውሸታም ነህ ሲሉኝ እውነትህን ነው አለች። ወዋሰትኒ አምዋለሃ፣ በገንዘቧ ከጎኔ ቆሞች ሰዎች ገንዘባቸውን ሲከለክሉኝ። ወረዘቀኒ አላሁ አልአውላድ፣ ልጆችን ከሷ አላህ ሰጠኝ ከማንም ያልሰጠኝን በከዲጃ አላህ ማንንም አልተካኝ አሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። በእድሜ የምትበልጣቸው የነብዩን ልብ በፍቅር ማሸነፍ የቻለች ሴት ያችን ሴት ነው ነብዩ እንደዛ በፍቅር መምለክ የቻለችው በእስላም በነበራት ቦታ። ለዛም ነው አላህ Subhanahu Wa Ta'ala እናታችን ከዲጃ ከመሞታቸው ጥቂት ጊዜ ቀደም ብሎ ጅብሪልን የሰማይና ምድርን በወህይ አገናኝ የሆነውን ታላቅ መላኢካ ልኮ ቁልሃ አድርስላት፣ ፈበሽርሃ አበስራት፣ ንገራት ከዲጃን አላህ ጀነት ላይ ቤት እንዳዘጋጀላት እንደሚወዳት አላህ እንደሚወዳት እናታችን ከዲጃ ልትሞት ነው ስትመጣ ይነግራታል። አይደለም ለሰራችው ስራ ለከፈለችው ዋጋ አላህን ለሰጠችው ፍቅር እሱም ፍቅሩን ዓለም እንዲያውቅ ይፈልጋልና አላህ በዱንያ ላይ ብቸኛ አላህ አሰላሙ አለይኩም ያላት ዱንያ ላይ ያለች የጀነት ቤት በአላህ በጅብሪል አማካኝነት ዋስትና የተሰጣት ታላቋ እናታችን ከዲጃ ናቸው ረዲየላሁ ዐንሃ። ይሄን የፍቅር መገለጫ አላህ ከዲጃን እንደሚወድ ዓለም እንዲያውቅ ፈለገ አላህ Subhanahu Wa Ta'ala። እሷ ስትመጣ አይደለም ሊነግራት የፈለገው ለእናታችን ከዲጃ እስከ የውመል ቂያማ የሚመጣው ኡመት ሙሐመድ አላህ እናታችን ከዲጃን እንደሚወድ አሳወቀ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሐበ አላሁ ዐብደን ፈናዳ ጅብሪል፣ አላህ አንድን ባሪያ ሲወድ ጅብሪልን ይጠራና ኢኒ አሐበይቱ ፉላን፣ እኔ ከሌን ወድጃለሁኝ ብሎ ይላል አላህ Subhanahu Wa Ta'ala። አንተም ውደደው ይለዋል። ጅብሪልም ይወዳል። የሰማይ መላእክቶችም አዋጅ ይታወጃል። አላህ ከሌን ወዷል ውደዱ ይባላል። ሰዎችም መላእክቶችም ይወዳሉ። ያ የመላእክቶች ውዴታ ወደ ምድር ወርዶ ምድር ላይ ያሉ ሰዎች ሁሉ ያንን ሰው ይወዳሉ አሉ ረሱል ሰለላሁ። ይሄን አዋጅ የሚያውጀው ምናልባት ደካማ በተለያየ ወንጀል ለታጠርነው ለኔ ለአንተ ለእናንተ ይሄ ፍቅር ነው አላህ እንድንገባበት የሚፈልገው። በዚህ ፍቅር ነው አላህ እንድንገዛውና እሱ ጋር እንድንገናኝ የምንፈልገው። ወንድም አላህ የጻፈው መጽሐፍ ይህን መስመር ያሳየናል። አላህ ባሮቹን እንዴት እንደሚወድ እንደሚያፈቅር፣ ባሮች ለአላህ ፍቅር ሲሉ መክፈል ያለባቸውና ሊጓዙበት የሚገባቸውን መስመር፣ ወደዛ ፍቅር መዳረሻ የሆኑ መንገዶችን የሚያሳይና ከዛ ሊያርቁ የሚችሉ ጥንቃቄዎችን የሚያመላክት መጽሐፍ ነው። ጥሩ መጽሐፍ ነው። ሁላችንም በደንብ አንብበነው ወደ ህይወት ልንተገብረው ይገባል። አላህ ይወደናል፣ እንውደደው። አላህ በሚወደው ስራ ላይ እንገኝ ነው የምለው። አመሰግናለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አድርገን እናመሰግናለን ኡስታዛችን። እንግዲህ ረጅም ጊዜ ቢኖረንና ሌሎችን ብናቀርብ ደስ ይለናል፣ ግን መዝጋት አለብን። ዙሁርም አለ። የሚዘጋው ግን በአንድ ተወዳጅ ቃሪ ወይ ኡስታዛችን ነውና በኋላ ላይ እንዘጋዋለን። እዚህ ጋር ያሉትን ሽልማቶች ያመጡት ሰዎች እንዲታይልን ብለዋል። ስለዚህ ሽልማቶቹን እናሳይና ወደ መዝጊያው እንሄዳለን። አድርገን እናመሰግናለን ኡስታዛችን። እንግዲህ ረጅም ጊዜ ቢኖረንና ሌሎችን ብናቀርብ ደስ ይለናል፣ ግን መዝጋት አለብን። ዙሁርም አለ። የሚዘጋው ግን በአንድ ተወዳጅ ቃሪ ወይ ኡስታዛችን ነውና በኋላ ላይ እንዘጋዋለን። እዚህ ጋር ያሉትን ሽልማቶች ያመጡት ሰዎች እንዲታይልን ብለዋል። ስለዚህ ሽልማቶቹን እናሳይና ወደ መዝጊያው እንሄዳለን። ሻሚል ሸምሱና እህትህ ሙና መህዲም እዚህ ስጦታ አበርክተውልሃል። ጊዜ ስለሌለን ወደዚያ ያላስመጣን።
ለማንኛውም ስጦታው እየታየ ከንግግር የኡስታዝ አቡበከር አህመድን ንግግር የመጨረሻ የተጋባዥ ንግግር አድርገናል። ከስጦታ ስጦታውን አሳይተን እንዘጋለን። መዝጊያችንን በታላቁ ቁርአን እናደርጋለን። ይሄ እስኪከፈት ድረስ የኔ ንግግር ነው። አዎ
ይሄው
በጣም ጥሩ ነው። መጀመሪያ እንግዲህ በየፕሮግራሞች ላይ ስንገኝ ሰዓት እንድናከብረን መልእክት አለው። ይሄ ሰዓት ነው ራሱ ስጦታው። ሌላኛውን ስጦታ ደግሞ እንደዚሁ ያቀርብልናል።
ከተማሪዎች የተበረከተ ነው። ኡስታዛችን ነው ለኡስታዝ አለላ ያበረከተለት። እንግዲህ ኡስታዝ አለላ እያረፈድክ አስቸግረኸዋል። ሰዓት የቁርአን አያ ከስራ አድርጎ ነው ያመጣል፣ እንዳታረፍድበት። ይሄ ደግሞ ልዩ ነው። ጽሁፍ አለው። እባክህ ና እስቲ ኡስታዝ ወደዛ።
አለላህ ወደ መድረክ መጥተህ መቀበል ይኖርብሃል። ከተማሪዎቹ ለኡስታዝ አለላህ መህዲ የተበረከተ ዋንጫ ነው።
በክብር በቤት ውስጥ ይቀመጥልን ብለዋል። አብረው አላሁ አክበር፣
አላሁ አክበር።
ቢስሚላህ ራህማን ራሂም። ልዩ መልእክት አለው። رجال لا تلهيهم تجارة ولا بيع عن ذكر الله ይላል። ያው እንግዲህ ከተማሪዎቹ ከሚወዳቸው ከሚወዱት የተበረከተ ነው። እንግዲህ አላህ ከዓይንና ስም ካፍና ስም እንዲጠብቃቸው ዱዓ ያስፈልጋል። አጋጣሚ ማይክ እጄ ላይ ገብቷል ሳላስበው።
በተለየ አቀራረብ ወጣትና አንጋፋ ዳኢዎች፣ ሙአዚኖችና ዓሊሞች በርካታ የዳዕዋና የቁርአንን ድምጽ የማስመሰል ፕሮግራም በወንድማችን ተዘጋጅቶ ተካሂዶ ነበር። ተከታተሉት።
ስም መርሐባ። በምርጫ ሰዓት ስለሌለ አንድ ነገር ምረጡልኝና አንድ ነገር አሰምቻችሁ ልዝጋው ኢንሻአላህ። በተለይ ተማሪዎች በጉጉት እየጠበቁ ስለነበረ ድምጽ። እሺ፣ ድምጽ የማንን ላሰማችሁ? አቤት ጦሃ መርሐባ። እሺ ኤስጣው ሶፍ አሳምሩ፣ ተስተካከሉ።
الله أكبر. بسم الله الرحمن الرحيم. الحمد لله رب العالمين.
ጊዜ ስለሌለ ማንም ጋጠ ወጥ መጥቶ ሊነካሽ አይገባም። አብዱል መጂድ ካባቦራ። እንደዚሁም የራስህን ጀጀ፣ ኧረ ተው አታስደበድቡኝ። ለበይከ ያ ዓብዲ። ሰዓት ስለሌለ ነው። ኢንሻአላህ ብዙ ነው ያስኩላችሁ። ወደ በኒ ኑር መስጊድ ልውሰዳችሁ። ኑር መስጊድ አጋጣሚ ሐጃ አጋጥሟቸው ቀርቶብን እንጂ የኑር መስጊድ ኢማም የቀድሞ ማለቴ ነው። የእነሱን ድምፅ ኢንሻአላህ አሰማችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ኹጥባ ከመጀመራቸው በፊት ነው። ደግሞ ያው በኹጥባቸው ነው የሚታወቁት። እቺ ያው መለያቸው ናት። ደርስን በሚጀምሩበት ሰዓት አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን። አፍወን ስለደከመኝ ነው። ሸሙዲን ደግሞ ታውቋቸዋላችሁ። በተለይ እነ ኑሩ አካባቢ ፈትህ አባቦራ
ይፍተው ተስታዘምሩ ተስተካከሉ። አላሁ አክበር። الحمد لله رب العالمين الرحمن الرحيم. إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها.
አኺረን ወደዛ ወደ አንዋር ልመልሳችሁ።
السلام عليك زين الأنبياء، السلام عليك.
بسم الله الرحمن الرحيم.
أتبع بالسجود
العلية إلى آخره.
اللهم صل وسلم على محمد وآله وصحبه الكرماء.
ወደ ኑር ልመልሳችሁ ደግሞ ኑር ላይ አዲሱን ኢማም እናገኛለን። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. أختي العزيزة، أخو العزيز. እሺ አሁንም ይቀጥላሉ። ባለላህ ቀልድ የለም ያለላህን እያሉኝ ነው። ሁን አቂፉ ቢልቀደር ወሰለላሁ ወሰለም ወባረክ ለተማሪዎች ማለት ነው። ኢንሻአላህ ሌላ ደግሞ አሁንም አለ እዛው አንዋር መስጊድ ታውቋቸዋላችሁ። የድሮ የአንዋር መስጊድ ሙዓዚን የውመ ሚነል አያም አዛን በሚሉበት ሰዓት ላይ ስሁርን ቀደም አድርገው በልተው ወዲያውኑ ሰው ሳይበላ ተኸለሉ አሉ። አንዋር መስጊድ ተሰሐሩና ተኸለሉ አሉ። ከዛ መልሰው ሰዓቱን ሲያዩ ገና ነው፣ በስህተት ነው አሉ። የእነሱን ድምፅ ሐጂ አህመድ ረሂመሁላህ የእነሱን ድምፅ ላሰማችሁ። አንድ ወንድሜ ነው ከክፍለ ሀገር መጥቶ ድሮ አንዋር መስጊድ ሙሐደራ ነበር በይነል መግሪብ ወልኢሻ። አዛን በሚልበት ሰዓት ላይ እሱ ያኒ በጣም ተመስጧል ሙሐደራው ላይ። የእነሱ አዛን power አለውና የለበትም ማይክሮፍ ብቻ ከፍተው ቀጥታ ነው የሚሉት አለ። እጁን በእግሩ ይዞ ነበር። አላሁ አክበር አላሁ አክበር ሲሉ ከያዘው እጁን ለቆ ወደኋላ የበረገገበት አጋጣሚ አለ። ወደ ሐጂ ተማም አላህ ይጠብቃቸው፣ አላህ ረጅም እድሜ ይስጣቸው። የቀድሞ የአንዋር መስጊድ ሙዓዚን ናቸው። አሁንም በሐያት አሉ። የእነሱን ላሰማችሁ። በተለይ አንዋር ዙሪያ ፈጅር ሰላት የምትሰግዱ ከሆነ لا إله إلا الله وحده لا شريك له له الملك وله الحمد። አብዛኞቻችሁ ይሄንን ላታውቁ ትችላላችሁ። አዛናቸውን ላሰማችሁ።
الله أكبر الله أكبر الله أكبر الله أكبر።
እሺ ሌላም አለ። ጥሟችኋል፣ ታስታውቃላችሁ። አላህ ተው፣ ቀይ አታስረግጡኝ። ወደ በኒ መስጊድ ልመልሳችሁና አዛን አሰማችሁ።
الله أكبر الله أكبر الله أكبر الله أكبر أشهد أن لا إله إلا الله።
Part two ሙዓዚን ሸህ ሸምሱ።
الله أكبر الله أكبر الله أكبر الله أكبر።
የሸምሱ ነው። ከዛ ደግሞ የኢማሙ አለ። በተለይ ዒድ ሶላት ከሰገዱ በኋላ
صلى الله على محمد يا سيدي صلى الله على محمد صلى الله على محمد يا سيدي أطلع البدر علينا من ثنية الوداع يا سيدي محمد نبي።
በተለይ ሴቶች ፈድሉ
محمد ነቢያ محمد ነቢያ።
አዎ መርሐባ ኢንሻአላህ። ጮክ በሉ እያዘዙኝ ነው። ከስልጤ ሰፈር የመጡ አሉ። ስልጤ መስጊድ እንግዲህ ያው ለየት ያለች መስጊድ ናት። ለብቻዋ ወጣ ያለች ነች።
الله أكبر።
መርሐባ ኢንሻአላህ ወደ ታላቁ አንዋር መስጊድ ወስዳችኋለሁ። መርሐባ። እሺ፣ ታላቁ አንዋር መስጊድ ላይ ዛሬ ክብር እንግዳችን ነበሩ ሼህ ሁሴን ምክትሉ። የእነሱን ድምፅ አሰማችሁና በስተጨረሻ ላይ ኢንሻአላህ የሐጂ ዑመር ገነቴን ድምፅ አሰማችኋለሁ። ሙፍቲ ሐጂ ዑመር ማለት ነው። የማን ነበር ያልኳችሁ? ሼህ ሁሴን።
ሰው ሶፍ አሳምሩ፣ ተስተካከሉ፣ ጠጋ ጠጋ በሉ። الله أكبر። بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين።
ወደ ሐጂ ዑመር የመጨረሻዬን አሰማችኋለሁ ኢንሻአላህ። ሐጂ ዑመር ገነቴ በፊት መሐመድ እባክህ አልተፈቀደልኝም ኢንሻአላህ። ገና ቁርአን አለ እባክህ። ሐጂ ዑመር ገነቴ በፊት ሚንበር ላይ በነበሩበት ሰዓት ንግግር ያደርጉ ነበር፣ ዒድ ሶላት ላይ በተለይ።
السلام عليكم ورحمة الله وبركاته።
أيها الأمة እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እያንዳንዱ ሙስሊም ከሚያገኘው የነፍስ ወከፍ ገቢ ላጣው፣ ለተቸገረው፣ ለየቲሞች እንዲያዝን አደራ እላለሁ። የራሴን ላክልበትና እነሱ ካሉት ውጪ በዛሬው ዕለት ግርማናዊ ህንፃ ላይ በተዋበና በአማረ መልኩ መጽሐፉን ወንድሜ አለላህ አስመርቋል። አዩሃሉማ ስለዚህ አዩሃሉማ እያንዳንዳችን ኪሳችን ያለው ከሌለም በዱቤ ተበድረንም እያንዳንዳችን መጽሐፉን እንድንገዛ አደራ እላለሁ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላሁ አክበር። ከእያንዳንዱ ለፈገግታ ከተነገረው መካከል አስተማሪ መልእክቶች ተላልፈዋል ብለን እንገምታለን። አሁን በቀጥታ የዙሁር ሰዓታችን በጣም ስለተገፋብን ምናልባት ይህን ጣልቃ የገባውን ፕሮግራም ቀደም ብሎ የታሰበ ነበር፣ ሰዓት ስለሌለ ነው። ያው በጉልበትም ቢሆን አስኪዶታል። ለማንኛውም ትንሽ ዘና ብለን ነው የምንለያየው ማለት ነው። የመጨረሻው ሁሉም ነገሩ የሚያስደስተን የሆነውን የአላህን ቃል ቁርአንን ኡስታዝ ሰይድ አሊ መጥቶ ያንቆርቁርልንና እንለያያለን ማለት ነው። ኡስታዝ ሰይድ አሊን ወደ መድረክ እንጋብዛለን። የመዝጊያ ፕሮግራማችን ይሆናል።
ብስሚላህ ራህማን ራሂም። ይቅርታ ከቁርአን በፊት ያው ወንድሜ በድሩ ሁሴን መልእክት በዚያው ስለላከኝ ነው። በመጀመሪያ ደረጃ ወንድማችን አለላህ የመጽሐፍ ምርቃት እዚህ ቦታ ላይ በመገናኘታችን በእኔም በወንድሞቼ ስም እና እናንተ እንደናፈቃችሁን ያህል የናፈቅናቸውን ህዝባችን ፊት መቆማችን በጣም ደስ እንደሚልና ለአላህ ስብሓነሁ ወተዓላ ላቅ ያለ ምስጋና እንደምናቀርብ በዚህ አጋጣሚ ገልጻለሁኝ። በተጨማሪ እንግዲህ እዚህ ቦታ ላይ ስንሰበሰብ የተነሳንበትን ጉዳይ እንተውና ከተነሳንበት ጉዳይ ጋር ተያይዞ እኛ የነበርንበት ቦታ ላይ ጥለናቸው የመጣናቸው ወንድሞቻችን አሉ። ጎናችን ስለነሱ እስካሁን ማረፍ አልቻለም። እስካሁን ይቆረቁረናል እና እነዚህ ወንድሞች አሕመድ ጀበል፣ አሕመድ ሙስጠፋ፣ ካሊድ ኢብራሂም እንዲሁም መሐመድ አባተ ቀደም ወንድሞችና እህቶች በስጦታ ስታስታውሷቸው ነበር። አሁንም ኢንሻአላህ እንደዚሁ እኛ ጋር የሚቀላቀሉበት ዕለት ቅርብ ሆኖ ከእነሱ ጋር ደግሞ በጋራ አንድ ላይ የምንገናኝበትን ቀን አላህ ቅርብ እንዲያደርገው ሁላችንም በዱዓ እንዳንዘናጋ። ሐቂቃ ብዙ ከዋክብቶቻችንን አላህ ከኛ ጋር ቀላቅሏቸዋልና እነዚህም ከኋላችን የቀሩት እንደዚሁ ከኛ ባላነሰ ስለነሱ የምንጨነቅበት ሁኔታ እንዳለ እናውቀዋለንና አሁንም በዱዓ እንድንበረታ አላህ በቅርቡ ከኛ ጋር እንዲቀላቀላቸው ዱዓ እንድናደርግ ፈረጃውም ሁሉም ውጤት አላህ ስብሓነሁ ወተዓላ ነው የሚመጣውና እንዲሁም በተጨማሪ ከኛ መዝገብ በኋላም የገቡ ብዙ ወንድሞቻችን አሉ። እነሱም እንደዚሁ በዚህ በአዲስ አበባ ባለው በፌዴራል ማረሚያ ቤቶች እንዲሁም በሸዋሮቢትና በዝዋይ ያሉና የተለያየ አህዋል ላይ ያሉ ወንድሞቻችን እንዳሉ ሁላችሁም ታውቃላችሁና ኢንሻአላህ ለሁሉም ዱዓ እናደርግ። አላህ ሁላችንም በደስታ በሚወደው ቦታ በቅርብ አላህ እንዲሰበስበን ዱዓ እናደርግ። አሁንም በዚህ ስብስብ ስም ኢንሻአላህ አላህ Subhanahu Wa Ta'ala ከኛ ጋር ይቀላቅልልን። አላህ እነሱን ከዚያ ጭንቅ ቦታ መውጣት ያስደስተን። ደስታችንን አላህ በጋራ የምንወጣ አላህ ያደርገን። ይህን ስብስብም አላህ የተባረከ አላህ ያደርግልን። የወንድማችንንም ስራ አላህ የተባረከ ያደርገው። በፍሬውም እኛም ማህበረሰባችን የሚጠቀምበት አላህ ያደርግልን። ወንድማችንም ከሁላችንም በላይ ለፍቶበታልና የልፋቱን ውጤት ፊ ዱንያ ወልአኺራ የሚያገኝበት አላህ ያደርግልን እላለሁኝ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። أعوذ بالله من الشيطان الرجيم. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير. تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب. لا يتخذ المؤمنون الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله في شيء إلا أن تتقوا ويحذركم الله نفسه وإلى الله المصير. قل إن تخفوا ما في صدوركم أو تبدوه، قل إن تخفوا ما في صدوركم أو تبدوه يعلمه الله، ويعلم ما في السماوات وما في الأرض، والله على كل شيء قدير. يوم تجد كل نفس ما عملت من خير محضرا وما عملت من سوء تود لو أن بينها وبينه أمدا بعيدا. ويحذركم الله نفسه والله رءوف بالعباد. قل إن كنتم تحبون الله، قل إن كنتم تحبون الله فاتبعوني يحببكم الله، فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم. قل أطيعوا الله والرسول فإن تولوا فإن الله، فإن تولوا فإن الله لا يحب الكافرين.
እነሆ ለሁለት ተከታታይ ሳምንታት በፍቅርህ አሸነፈኝ የመጽሐፍ ምርቃት ፕሮግራም ያቀረብንላችሁ የኪነ ኢስላም ፕሮግራም ይህንን ይመስል ነበር። በአላህ ፍቃድ ሳምንት በተለየ የኪነ ኢስላም ፕሮግራም የምንገናኝ ይሆናል። ለዛሬ እዚህ ላይ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።